እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ ብለናል። አብራችሁን ሆናችሁ ዝግጅቶቻችንን እንድታደምጡ በአክብሮት እንጋብዛለን። ከዝግጅቱ ጋር ማይክ መቅደም አብሬያችሁ ቆያለሁ። መልካም የአዲስ ዓመት ዋዜማ ይሆንላችሁ።
Attention, attention ለ tradition፣ attention ለ information። Information መስማት በጣም ነው የሚጠቅም። አረነ የረኑ አረኑ ወደኛን ትክክለኛ ይሄ ነው መዝናኛ ገዳዬ፣ ይሄ ነው መዝናኛ።
ኢትዮጵያዊ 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 ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።
አበባና መስከረም ምን አገናኛቸው? ይህ ጥያቄ ለብዙዎች የከበደ ላይሆን ይችላል። የከበደ ላይሆን ይችላል ብለን ስንናገር እስከዚህ ለመቅለሉ የተረጋገጠ ሆኖ ግን አይደለም። ተፈጥሮ የቸራትን ውበትና ልምላሜ የተጎናጸፈችው የቆላ የደጋና የወይና ደጋ መሬት፣ የተራሮች፣ የወንዞች፣ የሐይቆችና የሸለቆዎች እመቤት የሆነችው የሰማይ አዕዋፍ፣ የዱር አራዊት፣ ቢራቢሮች ሳይቀሩ ጸጋዊነቷን ለመመስከር በእማኝነት የሚቆሙላት፣ የየአይነቱ አዝርዕት ተሰብስበው የተለየው ውበቷ ሞገስ የሆኑላት ክብርት ኢትዮጵያ መሆኗን ዘመን አሃዱ ተብሎ መቆጠር ከጀመረበት ጊዜ አንስቶ የምርምር ድርሳን ያቀረቡና መልክዓ ምድር የነደፉ ሁሉ ሳይዘክሩ አላለፉም። የተላበሰችውን ግሩም የተፈጥሮ ጸጋ ለማስታወስ ያህል በወረሃ መስከረም በአይን ሊታይ የሚችለውን ውበት መቃኘቱ የአበባና የመስከረምን ተጓዳኝነት ሊያስገነዝበን ይችላል።
አንዱ ዘመን አልፎ አንደኛው ሲተካ፣ ወፎች ሲዘምሩ ፏፏቴው ሲያፋካ፣ አተኩረው ሲያዩት በስሜት ተውጠው ተራሮች በሙሉ ባደይ አበባ አጊጠው በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
ጋራው ሸንተረሩ ዱሩ በጠቅላላው በመሬትነት ሊቆጠር የሚበቃው ስፍራ ሁሉ በአደይ አበባ ደምቆና አሸብርቆ የሚታየው በወረሃ መስከረም ነው። ሽቅርቅሪቱ መስከረም የመጀመሪያውን ቀን የምትጀምረው ልደተ ዓመትን በማብሰር ኢትዮጵያዊን አዲስ ዘመን በመቀደስ ነው። እንቁጣጣሽ እንኳን ደህና መጣሽ። ይህም አዲስ ዓመት በታላቅ አውደት የሚዘከረው እንደ አዲስ ዘመን በመጀመሩና አሮጌው ደግሞ በመቅረቱ ብቻ አይደለም። በወርሃ ሰኔ ደረሰ እንዝራ በማለት አራሹ ገበሬ ከተፈጥሮ ጋር ብርቱ ትግል ገጥሞ የነበረበትን ወቅት በአበባ ፍንዳታ ብሩህነቱን የሚረዳበት ጊዜ ነው። በሰለ እንብላ ለሚለው ተስፋ የመኸር ዘመኑን በናፍቆት የሚጠብቅበት ወርቃማው ጊዜ ነው። እንቁጣጣሽ እንኳን ደህና መጣሽ ብሎ የወርሃ መስከረምን መባቻ ከመያያዙ አስቀድሞ ሰኔ ግም ሲል ከሚለው የሰማይ መጠየም ተነስቶ የነሐሴ ጨለማን አሳልፎ የነሐሴን ውሃ ሙላት ተሻግሮ ነው። የነሐሴ ጨለማ፣ የነሐሴ ውሃ ሙላት ተረት እየሆኑ ናቸው አሁን አሁን እንኳን። በተለይም በወርሃ ነሐሴ የሚከበረው የቡሄ በዓል በዋዜማነቱ ለእንቁጣጣሽ አይነተኛ ትርጓሜ አለው። በተለይ ይህ የቡሄ በዓል የሙልሙል ዳቦ በቤተሰብ መካከል መለዋወጥን የሚመለከት ስለሆነ የልጆች ሆያ ሆዬና የችቦው በየደጁ ማንቦልቦል የአዲሱን ዘመን ዋዜማ ያበስራሉ። ቡሄ በሉ ቡሄ በሉ ልጆች ሁሉ የቡሄን አደራ አንቻሞራ።
የቡሄው ብርሃን ለእኛ መጣልን። እናቴም ቤት አለ ለከት፣ አባቴም ቤት አለ ለከት፣ ተከምሯል እንደ ኩበት። አክስቴም ቤት አለ ለከት፣ አጎቴም ቤት አለ ለከት፣ ተከምሯል እንደ ኩበት። ድምፅህን ስማና በብሩህ ደመና
በማለት በየጎረቤቱ በዱላ መሬትን እየተመተሙ ሲጨፍሩ ሙልሙል ዳቦ ለሰየሙት አለቃ ይሰጣል። ዛሬ ግን ነገሩ ወደ ገንዘብ ተለውጦ ፈር እየለቀቀ በመምጣቱና ባህሉን በማጉደፉ የነበረውን አኩሪነት እያየነው አይደለም። የነሐሴ ወር መደምደም ማለት የአዲስ ዓመት መጀመር ማለት አይደለም። በአያሌ ጊዜያት ኢትዮጵያችንን ልዩ የሚያደርጋትና ለጎብኚዎችና ባህር ማዶ ተቀምጠው ድርሳነ ኢትዮጵያ ለሚመራመሩ ጠበብት በብዙ ድንቅነት የሚከሰተው 13ኛው ወራችን ነው። ወርሃ ጳጉሜ ወይም ጳጉሜት የተቸረችው ቀን ያለ ቅጥ በጣም ያጠረ ቢሆንም የጎርጎሮያን የዘመን አቆጣጠር እንደሚከተሉ ሀገሮች ለወራት ተሰነጣጥራ 31 በማድረግና አንዳንዱን ወር ደግሞ እየገነደሰች 28ና 29 በማድረግ ፋንታ የጁሊያን የዘመን አቆጣጠር አደንድና ራሷ 13ኛ በመሆን የዘመን መሸጋገሪያ ድልድይ ሆናለች። የፀሐይ ብርሃን ለ13 ወራት ሳያሰልስ የሚዘልቅባት ኢትዮጵያችንም በዚህ የዘመን ቆጠራ ሁኔታ የተለየ መልክ ሊኖራት መቻሉን ለመገመት አያዳግትም። ብዙውን ጊዜ የዚህን የወራት በረከት ዝና ያልሰሙ የውጭ ሀገር ሰዎች የነገሩን እንግዳነት በብቃት ያስተናግዱ ዘንድ ጥልቅ ስሌት አስፈልጓቸው እንደነበረ ራሳቸው ከመመስከር ወደ ኋላ አይሉም።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
13ቱን ወራት አሳልፋ የአዲስ ዘመን ማያያዣ የሆነችው መስከረም 1 ወይም እንቁጣጣሽ ጣጣዋ የሚጀምረው ገና በዋዜማው በ13ኛው ወር መጨረሻ ዕለት ነው። የጳጉሜ ማሳረጊያ በዕለተ ሰንበት ካልወደቀ ገበያውም በዚሁ ቀን ነው። ይህ ዕለት ነቀላ የሚባለው ሲሆን የሚነቀለው ምን እንደሆነ ለማወቅ ቀድመን ለተነሳንበት መስከረምና አበባ ምን አገናኛቸው ብለን ላነሳነው ጥያቄ ተጨማሪ ምላሽ ይሰጠናል።
አሁን እንግጫ ጎንጉኜ ባደይ በሶሪት እንቁጣጣሽ ብዬ ቤቱ ላኩለት ሆዴ የዋለበት ጫካውን ናፈቀኝ ዱሩ ያበቀለው አበባው ሸቶኝ።
የነቀላ ቀን አበባ ተነቅሎ ቄጤማ ተነቅሎ ለጌጥና ለጉዝጓዝ ለስጦታና ሌላ ሌላውም የሚዘጋጅበት ነው። ይህ የአዲስ ዘመን ዋዜማ ግርማ ሌሊቱን በየደጁ በሚበራው ችቦ ሞገስ የሚያገኝበት ነው። ወንዱ በሆታ የሚጨፍርበትና አሮጌውን ዓመት ደህና ክረም የሚልበት ነው። እንግዲህ ይህ በሆነ ማግስት ነው እንቁጣጣሽ እንኳን ደህና መጣሽ ተብሎ በየቤቱ በታላቅ አውደት የሚከበረው።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
Attention, attention ለ tradition, attention ለ information። Information መስማት በጣም ነው የሚጠቅም። አረነ የረኑ አረኑ ወደኛን ትክክለኛ ይሄ ነው መዝናኛ ገዳዬ፣ ይሄ ነው መዝናኛ።
ኢትዮጵያዊ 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 ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።
ይህ የአዲስ ዓመት መባረኪያ ቀን በተለይ ለልጃገረዶች ልዩ ትርጓሜ አለው። ወንዱ በሆታ አሮጌውን ሸኝቶ በችቦ ወጋገን የደመቀውን ግርማ ሌሊት ይበልጥ አድምቆ
ቶሎ በሉ እኮ እስቲ ችቦ አቀጣጥሉ፣ አደራ ቤት እንዳታቃጥሉ። ጎሽ ጎሽ ልጆች እንዲህ ነው የዓመት በዓል። እንደ አመት አመቱ ያድርሰን፣ አመት አመቱ ያድርሰን፣ አመት አመቱ ያድርሰን። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ።
በአበባ ሽቷል ቃናው ያየሩ ጽጌረዳ አውድማው መስኩ ደምቆ በአበባ አደይ አበባ እንበል መስከረም ጠባ።
ካደረ በኋላ ልጃገረዶች የአደይ አበባ ጉንጉን ራሳቸው ላይ አስረው ወይም ሹሩባቸው ላይ ሰክተው አበባይሽ ሆይ ለምለም በማለት አዲሱን ዓመት ይቀበላሉ። ዛሬ ዛሬ ቴዲ አፍሮ ይህን ታሪክ ወደ ወንዶችም ቀይሮታል።
አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አጥራለሁ ኮከብ ስቦጥ።
ልጃገረዶች የሚዘፍኗቸው ዘፈኖች ከወንዶች ይልቅ ይበልጥ በአበባ ላይ ያተኮረ በመሆኑና እነርሱም ራሳቸው በአበባ ጉንጉን አሸብርቀው ስለሚታዩ የወራቱን ምንነት ያበስራሉ።
አበባ የበርሙዳዬ ኮለል በይ።
ይህ እንግዲህ አብዬ መሬ የሰጡኝ ሙክት መስከረም ጠባ እሱን ሳነክት ከሚለው የወንዶች ሆታ በጣም ለየቅል የሆነ ነውና ልጃገረዶች የዘመኑን ማበብ በማብሰር በኩል ሰፊ ድርሻ መያዛቸውን እንገነዘባለን።
እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፋርሞ እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፋርሞ
የአበባ ልምላሜ ለምለም በማለት ብቻ ሳይወሰኑ እህት የሚለውን ማስቀደማቸው ባህላዊው ፈሊጥ እት አበባ ስለሚል ለአበባ የተለየ ክብር ለመቸርና እንዲያ ሲልም መስከረምን ለመዘከር እንቁጣጣሽን ለማወደስ መሆኑን እንረዳለን። እደጅ አድራለው ኮከብ ስቆጥር የሚለው አንድ ላይ ትርጓሜ አለው። ይኸውም ሰማይ ኩል የመሰለ ጥራቱን ለማሳየት የሚረማመድበት ወቅት በመሆኑና በሐምሌ ጨለማ ሊታዩ የማይችሉት ከዋክብት በመስከረም መታየት መጀመራቸውን ለማብሰር ነው።
እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር።
ይበልጥ ደግሞ የልጃገረዶችን የእንቁጣጣሽ ባለድርሻነት የሚያረጋግጥልን ሆብዬ መጣሁ ሆብዬ አባባሉ ብዬ እማማሉ ብዬ እያሉ በየቤቱ እየዞሩ በቄጤማ የታሰረውን አደይ አበባ እያበረከቱ ስጦታ ሲቀበሉ ማየቱ የተፈጥሮ ጸጋን አኩሪነት ከማሳወቃቸውን ባሻገር አዲሱ ዓመት መልካም የሥራ፣ የብልጽግና፣ የእድገት ዘመን ይሁንላችሁ የሚል መወድስም ስላለበት ለህብረተሰቡ የሞራል ጥንካሬ እንደሚሰጥ መገመት አያዳግትም።
እማማ አባባ መጣሁ ከቤት ቄጠማ ይዤ ለማሞ እናት እንኳን ላመቱ አደረሳችሁ። ለሽታ አበባ የራስ ቄጠማ ይኸውላችሁ።
ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 50 ጥገቶች አልበው የዘመኑ ዜማዎች ላይ 50 ጥጆችን አስረው የሚል ነገር እንሰማለን። ግን በሀገራችን የገጠሩ አካባቢ የሚባለው 50 ጥግቶችን አልበው ነው።
ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው።
ታዲያ ከዚህ ወዲያ ምርቃት ከወዴት ሊገኝ ይችላል? ተሳስቶ ወይም ባለማወቅ አንድ ሰው ከልጃገረዶች ለተቀበለው አበባ ስጦታ ሳያደርግላቸው ቢቀር እንኳን መርቀውት ይሄዳሉ። ይህ አኩሪ ባህል ግን እየከሰመ መሄድ ከጀመረ ውሎ አድሯል። በተለይ በከተሞች አካባቢ እነዚህ ባህሎች የመናቅ አደጋ እያጋጠማቸው ነው። ውቢቱ መስከረም በእንቁጣጣሽ ብቻ ተዘክራ አትደመደምም። ዋዜማው ደመራ የሆነለት በዓል መስቀልም እንዲሁ አንድ ራሱን የቻለ የመስከረም ጭፍራ ነው። በወቅት አደላደል እስካሁን በአንድ ድምፅ ተስማምቶ ያጸደቀው አልተገኘም እንጂ እንደ አሰኛኘቱ በ16ኛው ዕለት መስከረም የሚለኮሰው ደመራ የክረምቱን ወራት አሰናብቶ የጸደይን መግባት የሚያበስር መሆኑን ይነገራል።
መስከረም ለምለሙ፣ መስከረም ለምለሙ፣ ብሩህ እንቁጣጣሽ ደስታ ለዓለሙ። እሰይ መስቀል ጠባ ቅዱስ ዮሐንስ፣ ብወድ እኖራለሁ ብጠላ መሰስ።
ቆፈንና እርጥበት የሚርቁበት፣ ውሃ የሚጎድልበት ወቅት ነው። እዮሃ አበባዬ መስከረም ጠባዬ በማለት የአደይ አበባ ቁንጮ የታሰረለትን ደመራ የሚለኩስበት ክብረ በዓል ሲንቦለቦልና እዮሃ አበባዬ ሲቀልጥ ከ2 ሳምንት በፊት የተጀመረው አዲስ ዘመን ያሳምረው መስከረም አበባ በኩል ብናስተውል የቱን ያህል አኩሪ ሊሆን እንደሚበቃ መገንዘብ እንችላለን። ዳሩ ግን አያሌ የድርሳን ተመራማሪዎችና የብዕር አለቆች የመሰከሩለትን ወግ ተንከባክቦ ለትውልድ ማስተላለፍ ሲገባ በአዲሱ ትውልድ ዘንድ የተናቁና ጭራሽ እንደውም የእኛ ባህል አይነት እንዳልሆኑ እየታዩ ይገኛሉ። ይህ እንግዲህ ስንት ሺህ ዘመን ተሻግሮ የመጣው የብዙ የውጭ ሰዎችን የማረከው አስገራሚ ባህላችን ጨርሶውኑ እንዳይጠፋ ያሳስባል። እኛ ተፈጥሮ ያደለን ውበት ራሱን የቻለ አበባ መሆኑን በሚገባ እናውቃለን። አሮጌ ዘመንን በምስጋና ሸኝቶ ለአዲስ ትግል አዲሱን ዓመት በሆታና በእልልታ በዘፈንና በዝማሬ የመቀበል የተፈጥሮውንም ውበት የማድነቅ አኩሪ ባህል አለን። የልምላሜን ጸጋ የተጎናጸፈችው ክብርት ሀገራችን ኢትዮጵያ ሁሉንም ታበቅላለች። በወርሃ መስከረም የፈነዳው አደይ አበባ ዛሬ ከጥቂት የሀገር ቤት መንደሮችና ቀዬዎች በቀር የልጃገረዶች ጣት የሚያርፍበት አይመስልም። ምናልባትም የጉዝጓዝ ቄጤማ ወይም ደግሞ ግፋ ቢል በሹሩባ ማጌጫ ብቻ የሚውል አበባ ይቀጠፍ እንደሆነ ነው እንጂ በወግ ታስሮ አበባይሾ የሚባልበት አካባቢ የት እንደሆነ ማወቁ በጣም የሚከብድበት ጊዜ ላይ ደርሰናል። በዓለም ላይ ባሉ ብዙ ሀገራት የሚታየው የቆየ የባህል ስልጣኔ በተለየ መልኩ እየዳበረ መምጣቱን መረዳት መቻል አለብን። በእኛም ሀገር ቢሆን አኩሪ የሆነውን ባህል እየመረጡ ወጣቱ ትውልድ እንዳይዘነጋው ማድረጉ ሊሆን የሚገባው ነገር ነው። የአዲስ ዓመት አከባበር ጉዳይና የመስከረም የአበባ ነገርም እንዲሁ አሳሳቢ ነው። በአኩሪነታቸው በተመሰከረላቸውና ለድርሳን ምዕራፍ ባለቤትነታቸው ብቁ ከሆኑት አንዷ እንቁጣጣሽ ነች። በጥቅሉም የወርሃ መስከረም ዝክር ልዩ ትርጓሜም አለው። ለማንኛውም የዘመኑን ዘመነ ፍስሐነት ከልብ እንመኝ። እዮሃ አበባዬ መስከረም ጠባዬ።
እንቁጣጣሽ ሽታ አበባ የምስራች መስከረም ጠባ።
Attention, Attention ለ tradition፣ attention ለ information። Information መስማት በጣም ነው የሚጠቅም። አረነ የረኑ አረኑ ወደኛን ትክክለኛ ይሄ ነው መዝናኛ ገዳዬ፣ ይሄ ነው መዝናኛ።
ኢትዮጵያዊ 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 ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።